በኢትዮጵያ ኤሊ እስከ 600 ሺህ ብር እየተሸጠች ነው። በርካታ ባለሀብቶችም ተሸውደዋል። በኢትዮጵያ ኤሊን በተመለከተ እየተሰራጨ ካለው የተሳሳተ መረጃ ጋር በተያያዘ አንድ ኤሊ 400 ሺህ ብር እየተሸጠች ስለመሆኑ ካፒታል ጋዜጣ ሰሞኑን ባሰራጨው ዘገባ አመልክቷል። ኤሊን በስፋት እየያዙ የመሸጡ ሁኔታ የተስፋፋው የኤሊ ሽፋን ወይንም shell ከሜርኩሪ ንጥረ ነገር የተሰራ በመሆኑ የስልክን እንደዚሁም የኢንተርኔትን ኔትወርክ ማፈን ይችላል በሚል ሀሳብ ነው። የኢትዮጵያ ዱር እንስሳትና ጥበቃ ባለስልጣንን ዋቢ ያደረገው ይኸው መረጃ በዚሁ በተሳሳተ ዘገባ የኤሊ ገበያ በደብረ ብርሃን፣ በጎንደር፣ በአዋሽና በጅቡቲ መስመር የደራበት ሁኔታ ተፈጥሯል። ከዚሁ ጋር በተያያዘ በተፈጠረው የተሳሳተ መረጃ ገዢዎች ኤሊዎች በከፍተኛ ዋጋ የሚሸመቱት ለዚሁ አገልግሎት ኤሊዎችን የሚቀበሉ የውጭ ተቀባዮች አሉ በሚል ነው። ሆኖም ደላሎች በፈጠሩት የተሳሳተ መረጃ ነጋዴዎች አተርፋለሁ በሚል እሳቤ በርካታ መቶ ሺህ ብር አውጥተው ኤሊዎችን የገዙ ዜጎች በስተመጨረሻ የተባለው ሁሉ ሐሰት ሆኖ ሲያገኙት ገንዘባቸው ሜዳ ላይ ውሃ በልቶት ኤሊዎችንም መንገድ ላይ እስከ መልቀቅ የደረሰ መሆኑን በባለስልጣን መስሪያ ቤቱ የዱር እንስሳት ትራፊክ ቁጥጥር ዳይሬክተር አቶ ዳንኤል ጳውሎስ ለካፒታል ተናግረዋል። አቶ ዳንኤል ኤሊዎች በህጋዊ መንገድ ለመድኃኒትነት አገልግሎት ወደ እስያ ኤክስፖርት የሚደረጉ መሆኑን ገልጸው ከዚህ ውጭ ግን ሁሉም በኢትዮጵያ የሚገኙ ሕይወት ያላቸው ፍጡራን በሙሉ የመኖርና የመጠበቅ መብት ያላቸው መሆኑን አመልክተዋል። ከሕክምና ጋር በተያያዘ ወደ ውጭ ከተላኩ በኋላ በተለይ ለሳምባ ህመምና ለሳል ሕክምና መቀመሚያ ያገለግላሉም ተብሏል። በአሁኑ ሰዓትም ነብርማ መልክ ያላቸው እነዚህ እየታደኑ ያሉት የኤሊዎች ቁጥር 200 ሺህ መሆኑን አቶ ዳንኤል ጨምሮ አመልክተዋል። ኤሊዎች አደጋ ላይ መሆናቸው የተመላከተ ሲሆን በተለይ በአርብቶ አደሩ አካባቢ የኤሊ ጫጭቶችን መመገብ የተለመደ በመሆኑ ብዙውን ጊዜ ሽፋናቸው ብቻ በየመንገዱ ወድቆ የሚገኝ መሆኑም ታውቋል። በአሁኑ ሰዓት በኢትዮጵያም ሆነ በምስራቅ አፍሪካ የኤሊ ጠላት ተደርጎ የሚወሰደው የዱር ወይንም የጫካ ሰደድ እሳት ነው። ኤሊዎች በተፈጥሯቸው ብዙም ከቦታ ቦታ መንቀሳቀስ ስለማይችሉ የጫካ እሳት ሲነሳ እንደ ሌሎች የዱር እንስሳት የእሳት አደጋን ሮጠው የሚያመልጡበት ሁኔታ የለም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።